ሰላም ጤና ይስጥልኝ ውድና የተከበራችሁ የስካይ ሚዲያ ቤተሰቦች፣ ለቻናላችን አዲስ የሆናችሁ subscribe፣ like፣ share አድርጉ። ቀጥታ ወደ ዜናው እገባለሁ። ዛሬ ይዤላችሁ የቀረብኩት ስለ ወለጋ ውስጥ ስላሉ አካባቢዎች ነው። ከነዚያም መካከል የአንገርጉትን ከተማን ይዤላችሁ ቀርቤያለሁ። እንግዲህ እንደሚታወቀው የአንገርጉትን ከተማ በ1977 ዓ.ም በዘመነ ደርግ ነው የተመሰረተችው። የአንገርጉትን ከተማና በዙሪያዋ የሚገኙ ከ60 በላይ ቀበሌዎች በምስራቅ ወለጋ ዞን እና በስድስት ወረዳዎች የተከፋፈለ ነበር። ነገር ግን ይህ የነበረ ቢሆንም ከተወሰነ ዓመት ጀምሮ በጉትንና በቱሉጋና ከተማ በመሀል ሰንጥቆ በሚያቋርጠው የአንገር ወንዝን በመከተል በሁለት ዞን ለመከፈል ተችሏል። የአንገርጉትን ከተማና በዙሪያዋ የሚገኙ አካባቢዎች አንድ አይነት አሰፋፈር፣ የመሬት አቀማመጥና የአንድ አካባቢ ማህበረሰብ ባህል እንዲሁም ደግሞ ወግና የአነጋገር ዘዬ የሚጠቀሙ በሀገራችን ኢትዮጵያ በተፈጠረው በተፈጥሮ አደጋ ምክንያት በፈቃደኝነት ከቦታ ቦታ የመዘዋወር፣ የመኖር፣ የመስራትና ቋሚ ንብረትን የማፍራት መብት በመጠቀም በዘመነ ደርግ የሰፈሩ ከ85% በላይ የአማራ ማህበረሰብ የሚኖሩባት አካባቢ ናት። ይህን አካባቢ በወለጋ ከሚገኙ አራት ዞኖች ውስጥ በብቸኝነት የአማርኛ ቋንቋ መደበኛ የትምህርት ስርዓት ሲከናወንበት የቆየ ብቸኛ አካባቢ ሲሆን በመንግስትና ለሸኔ ታጣቂዎች የመጀመሪያው የጥቃት ኢላማ ውስጥ የገባ በመሆኑም በአራቱም አቅጣጫ መንገድ በመዝጋት ለበርካታ ችግሮች ተጋልጦ ይገኛል። ስለሆነም በአሁኑ ሰዓት የሸኔ ኃይልና የትግራይ የጁንታው ርዝራዦች አመራር የነበሩ ጽንፈኛ ኃይሎች በሊሙ ወረዳ ከከተማው በ2 ኪሎ ሜትር ርቀት ገደማ በአርቁቢ ቀበሌና በከተማዋ ስር በሚተዳደሩ በመንደር 4፣ 5፣ በመንደር 6፣ 7፣ በመንደር 10፣ በመንደር 8 እና በመንደር 9 አርቁምቢ በሁሉም ቀበሌዎች ዙሪያዋን በእነዚህ ኃይሎች ከበባ ውስጥ ይገኛል። በቅርቡ በመንደር 4 አካባቢ ለአዝመራ ስብሰባ በወጡ የአካባቢው ማህበረሰብ ላይ ስድስት ሞትና በርካታ ንጹሐን አማራዎችን ታፍነው የት እንደደረሱ ባይታወቅም በማህበረሰቡ ጥረት የሟቾችን አስክሬን ለማንሳት ተችሎ ነበረ። በከተማዋ በዚህ ሰዓት ምንም አይነት የጸጥታ አካላት ባለመኖሩ ህዝቡ በስጋት ላይ ይገኛል። መረጃው ከአካባቢው ነው የደረሰን።